ሀራም።
እኔ በዚህ ላይ እዚህ ስዋጋ ነበረ።
እውነት ነው።
እውነት እናንተ ስላያችሁ ስላላያችሁ አይደለም።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ መጥቼላችኋለሁ። ያው የዛሬም ቪዲዮ ከሀዋሳ ነው ማለት ነው። እንደምታዩት ጥቁርቁር ብያለሁ፣ ክስት ስት ብያለሁ። አዎ ያው አራስ ቤት አይደለም፣ የሚያበላኝ የለም የሚያጠጣኝ የለ፣ እየለፋው በቃ ላቤ ጠብ እያደረኩ ነው ማበላት ምናምን እና ለዛ ነው የጠቆርኩባችሁ። እሺ አዎ የእውነት በጣም ጠቁሬያለሁ። ከመጣሁ ጠቁሬያለሁ የእውነት አዎ ጠቁሬያለሁ። እና ምንም ማድረግ አይቻልም። ያው አራስ አለ ማራስ ስለሆነ ማለት ነው። እና እንዴት ናችሁ ልኝ እኔ ውዶች? እኔ በጣም ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ምንድን ነው? አንድ የታዘብኩት ነገርና በቃ መናገር የምፈልገው ነገር አለ። ለዛ ነው ማለት ነው። እሱ ምንድን ነው? ትላንትና ከትላንት ወዲያ እነ ለሚ፣ እነ ፋሲካ፣ እነ ማሜ እንዲሁም ሌሎቹ ቡታጀራ ላይ ሰብሰብ ብለው ቆንጆ ጊዜ ሲያሳልፉ በቃ በጣም እየቀናው ነበር። ለምን ዋሻለሁ? ማለት ቅናት ስላችሁ የሆነ በመልካም ነገር የምትቀኑት አላ ምን አይነት ቅናት ነው የሚባለው? የሆነ ምን አይነት ቅናት ነው? እናንተም የሆነ በመልካም ነገር የሚቀና ምንድን ነው የሚባለው? እማ የሆነ በመልካም ነገር የሚቀና ምንድን ነው? የሆነ መንፈሳዊ ቅናት ቆንጆ የሆነ ማለት አብሬያቸው ብሆን የሚል አይነት ቅናት ነበረ ማለት ነው። አብሬያቸው ብሆን የሚል አይነት ቅናት ነበረ። ያው አልሆንኩኝ ሐዋሳ ስለሆንኩኝ ማለት ነው። ግን መሆን አይቀርም ማለት ቡታጀራ መሄዳችን አይቀርም። አንድ ሁለት ሆነን በቅርቡ እንደምንሄድ ተስፋ አደርጋለሁ። እና እንዳልኳችሁ ነው ከሐዋሳ እንደተመለስኩ ወደ ቡታጀራ እንደምሄድ እርግጠኛ ነኝ ማለት ነው። በተራችሁ የቀናውባችሁ ሰዎች በተራችሁ እንደሚቀኑ ተስፋ አደርጋለሁ ማለት ነው። ያው ሌላው ደግሞ ዋና ወደ መጣሁበት ጉዳይ ደግሞ ሲሄድ ማለት ስለተሰማኝ ነው። ለምን እንደሆነ አላውቅም። ማለት ከነ ለሚ ጋር፣ ከነ ማሜ፣ ከነ ፋሲ ጋር ሌሎችም ወንድሞቻችን ነበሩ። እነሱም እኔ በእርግጥ ብዙ አላቃቸውም፣ ከዚህ በፊትም አላቃቸውም። አሁን ነው ያየኋቸው እና ከሁለቱ ወንድሞች አንደኛው እነ ሀዩቲ ላይ ብቻ የተለያዩ ሰዎች ላይ copyright ልኳል ትላንትና ማለት ነው። እና የሆነ እኔ እንጃ የሆነ ነገር ተሰማኝ ማለት ለምን ብዙ ጊዜ ለፍተን ብዙ ደክመን ምናምን ነው subscribe የምናመጣው እና ማስጠንቀቅ እየቻለ እንደዚህ ካሁን በኋላ ብታደርጉ copyright ልክባችኋለሁ፣ በቃ ይሄ ከዚህ ከዚህ ስራችሁ ተቆጠቡ ብሎ መናገር እየቻለ በድንገት ተነስቶ ግን ብዙዎቻቸው ላይ copyright ልኳል። ያው ከ copyright ከላከባቸው ሰዎች አንዷም ጓደኛ የሆነችው ሀዩቲ ላይ ነው ማለት ነው። እና በቃ ማለት እኔ እንጃ ለሚ በጣም መልካም ሰው ነች። ከለሚ ጋር ሆኖ ከለሚ ጋር አብሮ ቁጭ ብሎ እየበላ እየጠጣ ጥሩ ጊዜ እያሳለፉ ብቻ ከመልካም ሰው ጋር አንዳንዴ ሰዎች እኮ ስንሆን ውሏችንን ነው የምንመስለው አይደል? ለሚዬን ከመሰለች ልጅ ጋር ውሎ በጭራሽ እንደዚህ ነገር ያደርጋል ብዬ ማሰብ አልቻልኩኝም ነበረ። ያው እውነት መሆኑን ያወቅኩት ያው የሀዩቲ copyright ሳይ ነው ማለት ነው። ሀዩቲ ላይ የተላከውን copyright ሳይ ነው። እና በእርግጠኝነት ልጁ ስሜታዊ ሆኖ ነው ማለት እየተሰሩ የነበሩ ቪዲዮዎች ብዙ ነበሩ በእነሱ ላይ ያው በቀደም በደረሰባቸው የመኪና ፍሬን መበጠስ ምክንያት አደጋ ምክንያት ወደኛ ሀገር እየሄዱ ወደ ጉራጌ ክልል እየሄዱ ነበር እንደተናገሩት። በዛ ምክንያት ያው ብዙ ቪዲዮዎች ተሰርተዋል እና ይመስለኛል ያው የእኛን ስም እያጠፉ የእኛን ስም እንደዚህ እያደረጉ ነው እና ብሎ ተናግሯል። በጣም ስሜታዊ ሆኖም ይመስለኛል ይሄንን ያደረገው። ግን ብቻ እኔ እንጃ እኔ የሆነ ከፋኝ ማለት እኔ ላይ ባይሆንም ጓደኛዬ ነች፣ ጓደኛዬ ብቻ ስለሆነ ሳይሆን ሌሎቹም ላይም ቢሆን እግዚአብሔርን subscribe ለማግኘት ብዙ ነው የምንለፋው፣ ብዙ ነው የምንጠራው፣ ብዙ ነው የምንደክመው። እንግዲህ ሀዩቲ ማለት ረጅም ጊዜ ሆኗታል። አመት አስቆጥረናል። አመት ከአመት በላይ ሆኖናል እና በእርግጠኝነት ሶስት copyright ቢልክባት ቻናሏ ይዘጋል። ከዛም በላይ የእሱ ስም ጠርታ ወይንም በሱ እንትኖች የሰራቻቸው ቪዲዮዎች ስለነበሩ ያንን አላደረገም። አንድ ነው የላከው። ግን ያም ቢሆን የእውነት ከፋኝ ማለት ማስጠንቀቂያ ብትሰጣቸው እንደኔ ጥሩ ነበር ብዬ አስባለሁ። ሌላው የለምዬን መልካምነት የመልካምነት ጥግም ደግሞ ያየንበት ነው። ማሜ ላይ ማታ live ገብተው ነበር እና እዛ ላይ የተናገረችው ነገር አለ። እሱን አስደምጣችኋለሁ ማለት ነው።
ሲኮ የሚል YouTube channel ለሚ ጁኔድን የሚባለውን ምከሪው። በአንቺ ስንት ቪዲዮ እየተሰራ እሱ በእህቶቹ ላይ copyright ላከባቸው ሀራም።
ፈቲቲዩብ አላየሁትም።
እኔ በዚህ ላይ እዚህ ስዋጋ ነበረ።
እውነት ነው።
እውነት እናንተ ስላያችሁ ስላላያችሁ አይደለም፣ ተናግሬያቸዋለሁ። በእናታችሁ ብያ እመቤ እንዴት ራሱ አድርገን subscribe እንደምናገኝ ነግሬያቸዋለሁ። ቢያንስ እንዲረዱልኝ። በቃ ምንድነው ምንም ማድረግ አልችልም። እኔ ስልኬ ላይ አይደለም እኔ የማረገው አይደለም፣ አንቺ አትበሉኝ። በቃ እዚህ ተዋግቻለሁ የቻልኩትን ያህል። ግን ምንድነው በቃ አጥፉ፣ እናንተ ቪዲዮአችሁን አጥፉ እና ደግሞ በሰው ላይ ያልሆነ ቪዲዮ አትስሩ፣ ያልሆነ ስም አትስጡ። ምክንያቱም እናንተ በእርግጥ ሰው ደንግጦ ወይንም over ያይላችኋል፣ ግን ደግሞ ተመልካቾች ለእነሱ ክብር እያሳጣችሁ ነው። እነሱ ያልሆኑትን ሆኑ ብላችሁ ስት post ቱ ያልተደረገው እጅ ለእጅ እያተቃቀፈ እንደዚህ አይነት ቪዲዮ እንትን edit እያደረጋችሁ ስት post ቱ በጣም ያስጠላል። በጣም ማለት ነው። እና በቃ እንደዚህ አይነት ቪዲዮ ከመስራት ተቆጠቡ። ግን እኔ ምንም ማድረግ አልችልም። ተከራክሬ ያለው ይኸው እነሱ ፊት ነው የምናገረው። እኔ ተው በእናታችሁ ብያለሁ። እንዴት አድርገን subscribe እንደምናገኘውም ነግሬያለሁ። ሀቅ ለመናገር ግን ምንም ማድረግ አልቻልኩም። እና እናንተም አጥፉ።
ያ ብቻ ሳይሆን አንዳንድ ጊዜ ማለት ነው
ገደብ የሚባል ነገር
ገደብ ነገር አለ። አሁን ለምሳሌ የሆነ ነገር ሰርተሽ በዛ ጉዳይ ላይ በደንብ አድርገው ካጥረገ
እንግዲህ እንዳዳመጣችሁት ነው ቪዲዮ። ያው የለምዬ መልካምነት ያው ብዙ ጊዜ ተናግሬያለሁ፣ ብዙ ጊዜ አውርቻለሁ። አሁንም የምታዩት ነው። እሷ ላይ ብዙ ቪዲዮችን እንሰራለን፣ ፎቶቿን እንጠቀማለን፣ ሙሉ ቪዲዮቿን አንስተን ሁሉ እንጭናለን። ግን አንድ ቀን ለሚ copyright ትልክብን ቀርቶ ተናግራን እንኳን አታውቅም። እንደ ሰው መታ comment ላይ እንኳን ይሄ ቪዲዮ የኔ ነው አጥፉ እንኳን ብላን አታውቅም። እግዚአብሔርን እና ከእሷ ጋር ውሎ ይሄንን ማድረጉ ወንድማችን እኔ እንጃ፣ እኔ ማመን ነው ያቃተኝ። ያው እንዳልኳችሁ ነው፣ ሰው ውሎን ይመስላል እና ከመልካም ሰው ጋር ከዋልን መልካም እንሆናለን፣ ከመጥፎና አረመኔ ሰው ጋር ከዋልን ደግሞ መጥፎ እንሆናለን። እና ማሜም ቢሆን የተናገረው ነገር ብዙዎቻችሁ ያው ቤቱ ላይ ማዳምጣችሁት ሊሆን ይችላል። አሁንም በተወሰነው መልኩ እያዳመጣችሁት ነበረ እና ማሜም ቢሆን መልካም ነው እና እኔ ይሄን ቪዲዮ ልሰራው የተነሳሳሁት የለምዬን መልካምነት ጥግ ላሳያችሁና ወንድማችን የሰራው ደግሞ እኔ እንጃ እንደኔ ስህተት መስሎ ማለት እንዴት ይጨከናል? እግዚአብሔርን እኔ አላቅም። እንዴት ይህን ያህል ለመጨከን ቻለ ብዬ ነው በቃ ማለት ማስጠንቀቅ እየቻለ። በእርግጥ አንዳንዴ ስሜታዊ ስንሆን የምናደርገውን ነገር አናቅምና ያው በሰዓቱ በጣም ተናዶ ነበር ብዙ ቪዲዮዎች ስለተሰሩባቸው ከተመልካችም እያራቋቸው ስለሆነም ለተመልካችም ለእነሱ ያላቸው አመለካከት መጥፎ እንዲሆን እያደረጉም ስለነበረ ብሎ ነው ለሚም እንደገለጸችው ማለት ነው። እና ብንችል እኛ ዩቲዩበሮች የራሳችንን ነገር ብንሰራ የተመረጠ ነው። አንዳንዴ ደግሞ YouTuber ስንሆን አንድ ሰው የሆነ ነገር ሲሰራ ሀሳብም ልንሰጥበት ጭምር ነው። በቃ ማለት እኔ የሆነ ሰው ላይ ቅር ካለኝ እንደዚህ እንደዚህ ለምን ይሆናል ብዬ ወጥቼ መናገር እችላለሁ፣ comment ከማደርግ ማለት ነው። እኔም የሆነ ነገር መጥፎ ነገር ሰርቼ ቲጂ ለምን ይሄንን ይሄንን ነገር ታደርጊያለሽ ብትሉኝ ለነገ አስተካክዬ እመጣለሁ። እና እንደዚህ ነው እንጂ መተራረም አለብን እንጂ በጭካኔ እርስ በራሳችን በጭካኔ መሞላት ያለብን እግዚአብሔርን አይመስለኝም። እኔ እንጃ፣ እኔ መቼም እንደዚህ ነገር ደፍሬ አደርጋለሁ ብዬም አላስብም አላደርግምም። እና ብንችል ከአሁን በኋላም እንደዚህ ነገር እንዳይደገም እርስ በእርሳችን እንነጋገር፣ እንመካከር። ያ ነው እንጂ የሚያዋጣን። እንደዚህ መጨካከን የእውነት የኛ ባህልም አይደለም መሆንም የለበትም። የእውነትን ይከፋል። እግዚአብሔር የሆነ በቃ መናገር ስላለብኝ ነው። ይሄ በቃ ውስጤ ላይ መያዝ አልቻልኩኝም እና ኢንተርኔትም ብዙ የለኝም። ይሄ ቪዲዮ ምናልባት ዛሬ ነው የሰራሁት፣ ነገ ሊሆን ይችላል upload የሚሆንላችሁና ይሄንን ልላችሁ ነው የመጣሁት ማለት ነው። በተረፈው በተቻለን አቅም ስለ ሰው ክፉ ነገር አናውራ፣ መልካም ነገር ሲሰራ እናበረታታ፣ መጥፎ ነገር ቢሰራ ደግሞ ተው፣ ስድብ ሳይሆን እንደዚህ copyright መላክ ሳይሆን ተው አንተ ልጅ ይህንን ነገር ስህተት እየሰራ ነው፣ በዚህ መልኩ ተመለስ፣ ተይ አንቺ እህቴ ይሄ ነገር ስህተት እየሰራሽ ነው፣ በዚህ ነገር ተመለሽ ተባብለን እንመካከር እንጂ እንደዚህ አንጨካከር ነው የምለው። እኔ ቲጂ ኢትዮ ቲጂ ነኝ፣ እህታችሁ ወይንም ጓደኛችሁ ቤተሰባችሁ ነኝ ማለት ነው። ከሐዋሳ ሙቀት ጋር ያው አለሁኝ። ቪዲዮ በደረሰ ሰዓት ወደ እናንተ ጋር ይደርሳል። እናንተም እስቲ ሀሳብ አስተያየታችሁ ምን ተሰማችሁ? እናንተስ እስቲ ያው YouTuber ያልሆናችሁት ያው በ comment፣ YouTuber የሆናችሁ ደግሞ ልክ እንደኔ ወታችሁ ሀሳባችሁን በመስጠት እንመካከር፣ እንነጋገር ማለት ነው። ሰላም ሁኑልኝ። ወዳችኋለሁ።